ሰላም ጤና ይስጥልኝ ውድ ኢትዮጵያውያን ኤርትራውያን ወገኖቼ፣ እንደምን ሰንብታችኋል? ዛሬ በአዲስ ቪዲዮ መጥቻለሁ። እንኳን ለ family ቀን በሰላም አደረሳችሁ እያልኩ እና ደግሞ የፍቅር ቀን ትናንትና ላለፈው እንኳን በሰላም አደረሳችሁ እያልኩ ዛሬ በአዲስ ቪዲዮ መጥቻለሁ። የዛሬው ቪዲዮ ደግሞ ምንን ያስመለከተ ይሆናል? ያው መቼም ዛሬ እንደምታውቁት በካናዳ ወይም በ North America የቤተሰብ ቀን ተብሎ ይከበራል። ስራ ተዘግቶ፣ ሁሉ ነገር ትምህርት ቤት ተዘግቶ የቤተሰብ ቀን በጣም ደስ ይለኛል። አንዳንድ ቀናቶች የምናከብራቸው በዓመት አንዴ ቢሆኑም ግን አንዳንዴ ደግሞ ቁጭ ብለን እንድናስብ፣ ከልጆቻችን ጋር ከቤተሰባችን ጋር እንድንወያይ፣ እንድንጫወት፣ celebrate እንድናረግ፣ እንድናከብራቸው፣ እንድናከብረው ባህሉን ያደርጉናል። እና ዛሬም ትንሽ ደግሞ ቤተሰብ ምንድን ነው? ቤተሰብ ምን ይመስላል? በእኛ በኢትዮጵያዊ community ደግሞ ቤተሰብ ምን ትርጉም አለው? እንዴትስ ነው ቤተሰብን የምንመሰርተው የሚለውን አንዳንድ ነገሮች ሁሌ እንደምናገረው በዚህ ቪዲዮም ሆነ በሌላ መድረኩን ለመወያያ እና ለመማማሪያ ከፍተነዋል። ስለዚህ ይህንን ቪዲዮ ስታዩ please አዲስ ከሆናችሁ share፣ subscribe and comment አድርጉ። ቤተሰብ እንዴት ደስ የሚል ቃል ነው! በጣም ትርጉም የሚሰጥ፣ በተለይ ለኛ ለኢትዮጵያውያን በህይወታችን ብዙ success ኦችን ብዙ ስኬቶችን ሰርተን ግን ቤተሰብ ያልመሰረተ ሰው በቃ ትልቅ ነገር የጎደለው፣ ትልቅ ነገር ያጣ መስሎ በሚታይበት ማህበረሰብ ተወልደን ያደግን ሰዎች የቤተሰብን ትርጉም እንዴት እያየነው ነው? እንዴትስ እየመራነው ነው? በተለይ ደግሞ ቤተሰብ በ North America ምን ይመስላል ብዬ ዛሬ በአዲስ ቪዲዮ መጣሁ። እናንተም በ comment section ላይ ደስ የሚላችሁን የሚሰማችሁን ቤተሰብ ለእናንተ ምን አይነት ትርጉም እንደሚሰጣችሁ አስቀምጡልኝ፣ እማራለሁ። እኔ እንግዲህ ተወልጄ ያደግኩት በጣም ትልቅ ቤተሰብ ባለበት ቤት ውስጥ፣ 12 ልጆች ባሉበት ቤት ውስጥ ነው ተወልጄ ያደግኩት። እና ቤተሰብ ማለት ደስታ ነው። ቤተሰብ ማለት ብዙ ነገር ነው በቃ ብለን ያደግንበት ባህላችን ውስጥ ነው ያደግኩት። ከዛ ደግሞ ከ25 ዓመት በፊት የራሴን ቤተሰብ መሰረትኩ። እንግዲህ ቤተሰብ ስመሰርት ከባሌና ከኔ ውጭ ሌላ ሰው አልነበረንም። ዛሬ ደግሞ እግዚአብሔር የተመሰገነ ይሁን ሰባት ሁነን የቤተሰብን ቀን አከበርን ደስ በሚል ሁኔታ። በሀገሬ ባህል ዳቦ፣ ፈንዲሻ፣ አንዳንድ ነገሮችን አድርገን ቁጭ ብለን እንዴት ነው ቤተሰብ፣ ልጆቻችንንም እናት አባት ማለት ለእናንተ ምን ማለት ነው? እኛ ደግሞ ለእኛ እናንተ ልጆቻችን ማለት ይሄ ነው ትርጉማችሁ ብለን የተወሰነ ሰዓት ተወያየን። ሁሉንም encourage አደርጋለሁ። አንዳንድ ጊዜ በእጅ የያዙት ወርቅ ከመዳብ ይቆጠራል እንደሚባለው ይሆንብንና በጣም ስኬታማ ወርቃማ የሆነ ቤተሰብ ይዘን ቤተሰቦቻችንን time ኣችንን ሳንሰጣቸው ወይንም enjoy ሳናረጋቸው ቤተሰብ ምንድን ነው ብለን እንዳናዝን ጊዜያችንን ሁሌ በየቀኑ፣ ምክንያቱም we're not for grant የተሰጠነው ነገር የለም። We don't know መቼ ነገሮች ከቤተሰቦቻችን ጋር እንደምንለያይ ወይም ነገሮች እንደሚመጡ አውቀን ሁልጊዜ ቤተሰቦቻችንን enjoy እናርጋቸው እላለሁ። እኔ ዛሬ በጣም በሚገርማችሁ ሁኔታ ቤተሰብ ሲባል ያው የሚመሰረተው ከባልና ሚስት ስለሆነ፣ የቤተሰብ መሰረቱ ደግሞ ባልና ሚስት ስለሆነ፣ ስኬታማና ውጤታማ ቤተሰብ ማለት foundation ኑ በጣም strong የሆነ ባልና ሚስት ስለሆነ አንድ ነገር ይዤ መጣሁ። ይህንን ቦርሳ እኔ በምን መስለዋለሁ መሰላችሁ? በቤተሰብ። እና ይሄ ቦርሳ ቤተሰብን አጠቃሎ የያዘ፣ አንደኛ ቦርሳ በጣም ክብር ነው አይደለ? አሁን ለምሳሌ እንግድነት ሄደን ጃኬታችን አውልቀን እናስቀምጥና ጫማችን አውልቀን እናስቀምጥና ቦርሳችን ሁል ጊዜ ከጎናችን፣ እንደውም እዚህ ጋር ነው የምናደርገው። በቃ ክብር ይዘ ነው አናምነውም። ደግሞ እንደዚህ ያዝ አድርገ ነው፣ ገንዘብ ምናምን ስለበዛበት ሳይሆን ማንኛውም ሰው በቃ ቦርሳው በጣም እንዝላል ከሆነ ነው ቦርሳ እንደዚህ መሬት ላይ የምንጥለው ብዙ ጊዜ፣ ወይ ከጎናችን በስነ ስርዓት በክብር። አስተውላችኋል። ለቦርሳ በጣም ትልቅ ክብር አለ ብዙዎቻችን። እነማን? ሴቶች፣ እናቶች።
እና ይሄንን ቦርሳ ተሸካሚ የሆንነው እኛ እናቶች፣ የቤተሰብም ሲመጣ ቤተሰብን ተሸካሚ የሆንነው እናቶች ሁል ጊዜ እህቶችና እናቶች ላይ ነው ምክሬም ትምህርቴም። ምክንያቱም ትልቅ እምነት ያለኝ እኛ ታምረኛ የሆንን፣ power ያለን፣ ብልሃተኛ የሆንን፣ ቤታችን ማቆም የምንችል፣ ልጆቻችንን መምራት የምንችል ጥበበኛ የሆንን ፍጡሮች ነን ብዬ ስለማምን ነው እናቶች ላይ ብዙ ጊዜ እኛ እንዲህ ብናረግ፣ እኛ እንዲህ ብናረግ እምለው። እና ወደ ቦርሳው ልምጣላችሁ እና ይሄ ቦርሳ እንዴት አድርገሽ ነው ይሄንን ቤተሰብ ብለሽ የመሰልሽው ብትሉኝ፣ ይሄ ቦርሳ እዚህ ውስጥ ሲከፈት ብዙ section አለው እና ደግሞ በጣም ጠቃሚ ነገር ነው ይዘን የምንሄድበት። አንዲት ሴት ልጅ መቼም ያለ ቦርሳ መጓዝ የትም ቦታ አትችልም፣ ቤቷ ውስጥ ካልሆነች በስተቀር። እዚህ ቦርሳ ውስጥ wallet አለ። Wallet የእጅ ቦርሳ ትንሽየዋ ውስጥ የምትቀመጠው ያች ቦርሳ መንጃ ፍቃድ ትይዛለች፣ credit card ትይዛለች። በጣም important identification ኖች መንገድ ላይ case ፖሊስ ቢያቆመን health card ትይዛለች። ብንታመም ማናቸው ማነች ወሰን ቢባል identify የሚያደርገኝን የሚይዝባት wallet አለች። እኔ በጣም በሚገርማችሁ ሁኔታ ያችን wallet በባሌ ነው የምመስላት። ለምን? የኔ identity ነው፣ የኔ ማንነት ነው። ማነች ተብሎ ሲባል የአቶ ሙልጌታ ባለቤት በጣም ደስ ነው የሚለው። የሚገርማችሁ ያ ባሎቻችን ክብራችን፣ identification ኣችን፣ ሁሉ ነገራችን ናቸው። በእውነት ደግሞ በዚህ አጋጣሚ የቤተሰብ ቀንም ስለሆነ በአንድም በሌላም ባለማወቅ ሊሆን ይችላል እንጂ ክቡር ናቸው ኢትዮጵያዊ ኤርትራዊ አባቶች፣ ባሎች። በእውነት እኛ የማያውቁት ሀገር አይናፍቅም ይባላል። ስለማናውቃቸው ነው እንጂ ሌሎች ዜጎች በጣም ብዙ weakness ያለባቸው ወንዶች አሉ። እኛ ዝም ብለን እንዲሁ የአበሻ ወንድ ብለን እንዳንደመድም፣ brilliant የሆኑ ብዙዎቹ ልጆቻቸውን የሚወዱ፣ ቤታቸውን የሚወዱ፣ ነገር ግን አንዳንድ ጊዜ ስናድግ ባህላችን ሆኖ የ communication፣ የንግግር፣ የመግባባት ጉዳይ ሆኖ ችግሮች ሊፈጠሩ ይችላሉ። ያ ግን ኢትዮጵያዊ ወንድን፣ ኤርትራዊ ወንድን፣ ኃላፊ ወንድ፣ ጥሩ መልካም፣ ለልጆቹ ለቤቱ መልካም የሆነ ወንድ ከመሆን quality ውን አይቀንሰውም። እንደነገርኳችሁ የአለመግባባት ጉዳይ ሊሆን ይችላል። ስለዚህ ያቺ wallet ሁሌ አብራኝ ነው የምትሄደው። ማንነት ነች፣ identification ነች፣ ሁሉ ነገር ነች። የት ውስጥ ነች? ቤተሰብ ውስጥ። እዚችኛው አሁን እቺ ቦርሳ ያለ wallet ቷ empty ነች። በቃ እኔ በሆን ይሄ ቦርሳ wallet ኡ ከሌለ በቃ empty ነኝ። ሌላኛው section ደግሞ ጌጣጌጦች፣ ሊፕስቲኮች ይሆናሉ። Maybe በቃ የሚያሳምሩ የኛ ጌጥ በቃ የሆነ ቦታ ላይ ወይ ምሳ በልተን ከጨረስን በኋላ ራሳችን አይተን እዚህ ጋር ይሄ ጎሎኛል የምንልበት ጎዶላችንን የሚሞሉልን ጌጦቻችን የምናሸበርቅባቸው ልጆቻችን ናቸው። ታዲያ ልጆቻችንና የባላችንን identity የያዘው ይሄ ቦርሳችን፣ ይሄ ቤተሰብ የሚባለው አይታችሁታል። ይሄ ዚፕ አለው፣ እንትን አለው። ይሄ automatically የሚዘጋ ቁልፍ አለው። ዚፕ ያላቸው ቦርሳዎች አሉ። ብዙ ጊዜ ግን ወይ ዚፕ ያለውን ቦርሳ ማንዘጋው ከሆነ ወይንም ደግሞ ዚፕ የሌለው ክፍት የሆነ ቦርሳ ከሆነ በአጋጣሚዎች ሲወድቅ እቃ ሁሉ ይዘረገፋል። ያልሆነ ቦታ ላይ፣ መንገድ ላይ ሊሆን ይችላል፣ ጭቃ ላይ ሊሆን ይችላል። ወይንም ደግሞ ክፍት አድርገነው በምንጓዝበት ጊዜ ሌባ ሊሰርቀን ይችላል። ታዲያ ይሄ ዚፕ ከምን ጋር እያይዘዋለሁ እኔ? ትዳራችንን ልጆቻችንን ስናሳድግ ዚፕ ሊኖረን ይገባል ብዬ አምናለሁ። ምንድን ነው ዚፕ ማለት ብትሉኝ፣ ትልቁን ይሄ ተቋም የያዝነውን ተቋም ዚፕ አልባ ካረግነው ሁሉ ክፍት ነው። So everybody, anybody access ማድረግ ይችላል። ሁሉ ሰው በቃ እንደፈለገ እጁን ምናምን ሊከትበት ይችላል፣ ሊያወጣው ይችላል። ወይ ደግሞ እንዳልኳችሁ መጥፎ ቦታ ካስቀመጥነው ተገልብጦ ጭቃ ላይ ሊወድቅ ይችላል። ልጆቻችንም፣ ባላችንም፣ የኛ identity፣ ሁሉ ነገራችን። ታዲያ እህቶች፣ ሁሌ እህቶች ነው የምለው እንዳልኳችሁ፣ ብልሃት እኛ ጋር ስላለ ለቦርሳችን ዚፕ እናብጅለት። ለቤተሰቦቻችን ሌባ እንዳይገባብን፣ መጥፎ ቦታ እንዳይወድቅብን ዚፕ እናድርገው። ቤተሰብ ማለት፣ ስኬታማ ቤተሰብ ማለት፣ ውጤታማ ቤተሰብ ማለት የማይነጋገር፣ disagree የማያደርግ፣ በነገሮች ሁልጊዜ በቃ አዎ አዎ እሺ እሺ እያለ የሚቀጥል አይደለም። እኔ በጣም በሚገርማችሁ ሁኔታ እኔና ባለቤቴ ቢቻል በቀን አንዴ ወይ ጠዋት ሊሆን ይችላል፣ ወይ ከስራ ከመጣ ይሆናል፣ በስልክም ሊሆን ይችላል። ባይቻል ደግሞ at least በ2 ቀን በ3 ቀን አንዴ ሁሌ discussion አለን። እሱ ጋር ተቃውሞዎች ሊኖሩ ይችላሉ። ብዙ ጊዜ ባለቤቴ በምግብ ወይንም ቤት በማጽዳት ምናምን አይቃወመኝም። ልጆቹ ጋር በመስራት በጣም ሰራችሁ ወይ? አዎ ብላችሁ አታቆሙም። ስንት ሰራችሁ? ምን ያክል ሰራሽ? እንዴት ሆነ ብሎ በጸባይ ይጠይቀኛል። ማለት በፍቅር ግን remind ያደርገኛል። እኔም ደግሞ ኃላፊነቴን ግዴታዬን ይሄን ያክል ተወጣው፣ ዛሬ ግን እንዲህ ነበረ ብዬ ሪፖርት አደርጋለሁ። አንዳንዴ ደግሞ የማንስማማበት ሀሳብ ይመጣል። ግን ጥሩ ነው እኮ፣ ምክንያቱም አንደኛ ሁለት ሰው አንድ አይነት ሊሆን አይችልም። ከተለያየ ቤተሰብ ነው የመጣነው። የተለያየ አስተዳደግ ነው ያለን፣ የተለያየ mindset ነው ያለን። ግን ምንድን ነው ፈረንጆች የሚሉ disagree to agree፣ ሳትስማሙ አትስማሙ ለመስማማት ግን በኋላ ላይ ወደ መስማማት እንድትመጡ። መጀመሪያ ላይ ይሄ ነገር ይሄ ነው ሲባል አይ ይሄ እኮ እኔ ይሄን የሚመስለኝ፣ አይ እኔ ደግሞ ይሄን የመሰለኝ እንደዚህ ነው። በሀሳቡ ጠንካራ የሆነ ሀሳብና ጠንካራ የሆነ reason ያለው ሰው ያሸንፋል። በሀሳብ መታገል፣ በሀሳብ መለያየት መለያየት አይደለም፣ አለመስማማት አይደለም። ትልቁ ችግር ምንድን ነው? ቤተሰብ ውስጥ ባለቤት ይሄ ነገር የምታረጊው ነገር ይሄን ትክክለኛ መንገድ መስሎ አይታየኝም ካለ፣ እኛ ደግሞ ትክክለኛ ነው መስሎ የሚታየኝ ይሄ ነው የኔ idea፣ በቃ እኔ ለእኔ ያመንኩበት ይሄ ነው ብለን በዛ ቦታ ላይ ድርቅ ካልን፣ ባለቤትም ደግሞ I'm sorry እኔ ይሄንን ነው የማምንበት፣ it's not የኔ issue አይደለም ብሎ ድርቅ ካለ እዛ ላይ ነው አሁን ችግሩ። ስኬታማ ቤተሰብ ሁል ጊዜ የሁለት ሰው ሀሳብ የሚመጣና የሁለት ሰው ሀሳብ ለአንድ ውጤት ለአንድ ዓላማ የሚቆም ማለት ነው። እኔ እንደዚህ ቀጥታ ለመሮጥ ይሆናል፣ መድረሻዬ ግን አንድ ሊሆን ይችላል። ባለቤቴ ደግሞ በዚህ ጋር ብትታጠፊ በዚህ ብትሄጂ ይቀልሻል ሊሆን ይችላል። የሁለታችንን መንገድ ግን አንድ ቦታ ላይ መድረስ ሊሆን ይችላል። ያ ነገር ካለ መልካም ነው። እና ታዲያ አሁን ለምንድን ነው መሰላችሁ ስለ disagreement ስለ ንግግር ያነሳሁበት ምክንያት ያ ነገር ሲመጣ ይሄ zip ለ outsider ሊዘጋ ይገባል። ታዲያ ወሰን ይሄንን ዚፕ ከዘጋን እንዴት አድርገን ነው ጉዳያችን ከጓደኞቻችን ከሰው ጋር ከጎረቤት ጋር አውርተን መፍትሄ ልናገኝለት የምንችለው ብለን ልንጠይቅ እንችላለን። That's right። ነገሮችን መጀመሪያ የነገሩ ባለቤት የነገሩ ዋና መስራች ጋር ንግግር ሳላረግ እኔ ይሄን ዚፔን ከፍቼ ለሰው ባወራው፣ ለጓደኛዬ ባወራት፣ ለጎረቤት ባወራው፣ ለዛ ብለው መፍትሄ አይሆንም። ምክንያቱም መፍትሄ የሚመጣው ከራሱ ከሰውየው ስለሆነ ማለት ነው። ያ ሰውዬ ጓደኛ ወይም አንደኛ ነገር ጓደኛም ሆነ ሌላ ሰው ከራሱ አንጻራዊ ትርጉም ነው ያንን ነገር ተርጉሞ ሊነግራችሁ የሚችለው። ለምሳሌ እኔ እንዲህ እንዲህ ሆኜ ከባለቤቴ ጋር ተጣላሁ በዚህ ጉዳይ ስል ብዙ ጊዜ ጉዳዩን ሳይሆን የዛን የባለቤቴን ገጸ ባህሪ ነው የምናገረው። ብዙ ጊዜ ሁሉንም አይደለም የምለው። በቃ እሱ እንደዚህ ነው፣ እሱ የዚህ አይነት ጸባይ ነው ያለው፣ እሱ ይሄ ነው፣ እሱ ያ ነው ብዬ ዚፔን ከፍቻለሁ። አያችሁት? እሱን ግን ይኸውልህ ና ቁጭ በልና እንነጋገር። እንደገና በኃይለ ቃል አይደለም። እኛ ብዙ ጊዜ ተነጋግረን፣ ብዙ ጊዜ ተቀምጠን፣ ብዙ ጊዜ አውርተን solve ያላደረግነው problem አለ። ብዙ ጊዜ ሰዎች ማለት ነው generally። ለምን ይመስላችኋል? ያ ጉዳይ የምናወራው ጉዳይ ወይ በ emotion ነው የምንናገረው። የሰው ልጅ በአጠቃላይ ኃይል ተጠቅሞ የሚያወራ ከሆነ ያኛው ፓርቲ አይገባውም። Especially እዚች ላይ እንድታስተውሉልኝ፣ ኢትዮጵያዊና ኤርትራዊ ወንዶች በኃይለኝነት ምንም message አይገባቸውም። በቃ ኃይለኛ ሆኜ ቆይ ልኩ ነው ማስገባው ብላ የተነሳች ሴት በፍጹም ነው ልኩን ማታስገባው ዘመኗን በሙሉ። ትህትና ይገዛቸዋል፣ ፍቅር ይገዛቸዋል። አነጋገር በጣም አንደበታችንን በቃ ምክንያቱም አስታውሱ፣ እነዚህ ሲያድጉ፣ ወንዶቻችን ሲያድጉ አባት ነህ፣ ወንድ ነህ፣ በቃ አንተ ራስ ነህ፣ መጽሐፍ ቅዱስም እንደሚለው የቤቱ ኃላፊ ነህ ተብለው ነው። ያንን position አንዳንዶቻችን እንቀማቸዋለን። እንቀማቸውና እኔ ነኝ ኃላፊ፣ እኔ ነኝ የማውቀው፣ እኔ ነኝ፣ ዝም ብለህ ቁጭ ብለህ ስማኝ ስንል sorry ምንም አመታት ያልፋሉ፣ አይሰሙም። እውነት ልንገራችሁ። ለዚህ ነው ነግሬዋለሁ፣ ተነጋግረናል፣ ምንም አይሰማኝም፣ ምንም አይቀየርም እንላለን። እንዴት ነው ያናገርናቸው? እንዴት ነው የተነጋገርናቸው? መልእክቱ ደግሞ እንዴት ነው የሚደርሰው? መልእክት ስናስተላልፍ እንዲረዱን ነው ወይ? እኛስ ደግሞ አንዳንድ ጊዜ የኔ እመቤት የኔ ቆንጆ መባል የምትፈልግ ሴት የኔ ጌታ ትላለች ወይ? አስተማሪ ነች ወይንስ ተማሪ ነች? እኔ በሚገርማችሁ ሁኔታ ሁሌ ተማሪ ነው መሆን የምፈልገው። ለምን? ሁል ጊዜ የሚማር ሰው እያደገ የራሱን ስህተት እያየ እሱ ከሌላው እየተማረ ነው የሚሄደው። አስተማሪ ነኝ ያለ ሰው በቃ graduate አድርጓል። ስለዚህ my way or highway ነው የሚለው። አያችሁ፣ እኔ ባለቤቴን የኔ ጌታ ሰላሙ ላይልኝ አለ። ይሄ ምንም pretend ማድረግ አያስፈልገውም። ይሄ ለማስመሰል ማድረግ አያስፈልገውም። በእውነትም ጌቶች ናቸው። በእውነትም ባልን ማክበር ክብር ነው። በእውነት በቃ መከበር ሰውን ስናከብር ነው። እንኳን ባል ልጆቻችን ስናከብራቸው በጣም ነው የሚያከብሩ። በሚገርማችሁ ሁኔታ ትንሽ ልጅ ለምን አትሆንም? የእናንተ approach በጣም ነው የሚወስነው። ለምንድን ነው ዛሬ ስለ ቤተሰብ የቤተሰብ ቀንም ስለሆነ ሁሉ ነገራችን ሰርተን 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 ስኬታማ ያልሆነ ቤተሰብ ከመሰረትን ዘመናችንን ሁሉ እንደተበሳጨን እንዳለቀስን ደስተኛ ሳንሆን ገንዘቡ፣ material ቤት የሚባለው ሁሉም ነገር አስደሳች አይሆንም። ግን ይሄ ቦርሳችን ደስ ብሎን በኩራት በ confidence፣ አሁን እኔ እዚህ ቦርሳዬ ውስጥ ሊፕስቲክ አለ፣ ሽቶ አለ፣ በቃ ሁሉ ነገር ስላለኝ anything እኔን ሞላኝ ብዬ ነው የማስበው። Wallet አለ፣ ገንዘብ አለኝ፣ በቃ ሁሉ ነገር። እነዛ እነማን ናቸው? ልጆቼና ባለቤቴ። እኔ ማንን carry የምታደርገው እናት ይሄን ቦርሳ ይዛ የምትዞረው፣ ይሄ ቦርሳ ሲመጣ የት ነው በስነ ስርዓቱ መቀመጥ ያለበት ብዬ ክብር የምሰጠው። አሁን ጫማ ከስር ልናስቀምጥ እንችላለን። የሆነ ነገር ጃኬት ልኖረው፣ እቺ በቃ በክብር የምትቀመጠው ቦርሳ ትዳርና ቤተሰብ ነች። ቤተሰብ በጣም ትልቅ ትልቅ ነገር እና ሲጀምር ከትዳር ነው የሚጀምረው። እና ታዲያ አንዳንድ ጊዜ እኛ የከፈትነውን ዚፕ ሌላው ሰው በቃ እንደፈለገ አስተያየት ሲሰጥ emotion ኣችንን ጨርስና የተናደድንበት ጉዳይ ያበቃና ቁጭ እንልና እንደዚህ ብላ እኮ ነው ያለችኝ፣ እንደዚህ እኮ ነው ብሎ ያለኝ ብለን በሌሎች ሰዎች ልንበሳጭ እንፈልጋለን። እንደ እኛ እኮ ነን ዚፑን የከፈትነው። ግቡና በቃ እንደፈለጋችሁ ሁኑ። ቦርሳ ውስጥ ያለው ምክር መውሰድ፣ ከቤት ውስጥ ያለን challenge ስለ ልጆችም ሆነ ስለ ትዳር ስለ ባሎቻችን መወያየትና ዝም ብሎ በ emotion ካገኙት ሰው ጋር ሁሉ መነጋገር በጣም የተለያየ ነገር ነው። ለምሳሌ እኔ ባለቤቴ እኔ ከሌለሁ፣ በቃ ይህን ሚስጥር ዛሬ ላውጣ እንግዲህ፣ እኔ ከሌለሁ በፍጹም ማለት እኔ ትምህርት ቤት ወይ ስራ ሆኜ በቃ ግዴታ ካልሆነበት በቶሎ የምመለስ ከሆነ ምግብ አቅርቦ አይበላም። በቃ ምግብ ላለማቅረብ ሳይሆን ምግቡ ተሰርቶ everything በቃ አብረን ሁልጊዜ ባገኘነው አጋጣሚ አብረን እንድንበላ ነው የሚፈልገው። ያንን ነገር እኔ ላስተካክል ከፈለኩ፣ ምክንያቱም አንዳንዴ ለእኔ ማቅረብ ሳይሆን እሱ እንዳይጎዳ ምግብ ሳይበላ ስለሚጠብቀኝ ብዬ worry የማደርግበት ጊዜ አለ። እና ያን ነገር ታዲያ ጓደኛዬን ልጠይቃት ከፈለኩ፣ ያን ነገር ታዲያ ከሌላ ሰው ምክር ላገኝ ከፈለኩ፣ እንደው በእናትሽ ባለቤቴ እንደዚህ አይነት ተለምዶ አለው፣ እንዴት አድርጌ ነው አሁን ይህን ነገር ብልሃት ነው መፍትሄ ነው ከጓደኛዬ መፈለግ ያለብኝ። By the way ችግራችንን ይዘን ስንሄድ መፍትሄ ፍለጋ ነው እንጂ ችግራችን emotion ኣችን አብሮ እባክሽ ታያቸው የአበሻ ወንድ ማለት እንደዚህ ነው። እኔ አሁን ለምሳሌ ይሄንን issue ወስጄ አንዷ እህቴ ጋር እንደዚህ ስል ያች እህት ወይ በእናትሽ የኔም ባለቤት እኮ እንዲህ አይነት ችግር አለበት፣ ወይንም ደግሞ አይ ምን ያደርጉ ብለሽ ነው፣ ሀገር ቤት እኮ ራሳቸው አውጥተው መብላት ምናምን ልምዱ ስላልነበራቸው maybe እንደዚህ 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 አድርጊ ብላ የምትመክር እህት ትኖራለች። በሌላው በኩል ደግሞ ወይ እነሱ አመላቸው እኮ ነው፣ የአበሻ ወንድ ይሄ እኮ ነው ችግሩ፣ በእናታችሁ እንዳትሉ። Generalize ማድረግ አያስፈልግም። በጣም ክቡር ናቸው። እኔ ራሻ ኖሬያለሁ፣ ነጮች ጋር ብዙ አውቃለሁ። በጣም በሚገርማችሁ ሁኔታ ቤት ሊያጸዱ ይችላሉ፣ የሆነ ነገር ሊያደርጉ ይችላሉ። ግን game ነው የሚጫወቱት ከልጆች ጋር ቁጭ ብለው፣ ወጥተው ጓደኞቻቸው ጋር በቃ የራሳቸው time ወስደው ነው። ብዙ ብዙ ኢትዮጵያዊ ወንዶች ያላቸው asset ሌላ ዜጋ ጋር የለም። ብዙ እኛ ስላላየነው እንዳልኳችሁ። ስለዚህ እነዚህን ውድ የሆኑ ፈቅደን ወደን አብሬህ እኖራለሁ፣ ትዳር መሰርታለሁ፣ ልጆች ወልጄ አሳድጋለሁ ያልናቸው ባሎቻችንን እንዴት በጥበብ እንያዛቸው? እና ብዙ ጊዜ ዝቅ ብሎ ባልን የኔ ጌታ፣ የኔ አባት፣ እንዴት ዋልክልኝ፣ ሰላም ነህ ወይ፣ ሰላም ገባህ፣ እንዴት ነው፣ ምን ነው፣ ምንድን ነው ልረዳህ የምችለው እንደ ሚስት እንደ ጓደኛ ብሎ ማለት መዋረድ፣ ዝቅ ማለት፣ ራስን ማሳነስ ምናምን አይደለም። መጽሐፍ ቅዱስ ላይ እንደተጻፈው ትዳር ክቡር ነው መኝታውም ንጹሕ ነው እንደሚለው ክቡር የሆነውን ነገር ማንም ጓደኛ ጀጅ ያደርገኛል ብላችሁ፣ ማንም በቃ እሷ እኮ እንደዚህ ለባሏ ተገዝታ ወይም ዝቅ ብላ ይለኛል ብላችሁ በፍጹም። በትዕግስት በፍቅር የተያዘ ትዳር ሁልጊዜ ስኬታማ ነው። ታዲያ የዛ ደግሞ ሁለት አርሶ አደሮች፣ ባልየው እንደ ገበሬ ሚስትየዋ እንደ ዘር አቀባይ ሆና የዘሩት ደግሞ እንዴት መልካም ፍሬ ያፈራል። በቃ መልካም ፍሬ። ምክንያቱም እነዛ ደግሞ እነዛን ታታሪ ገበሬና እህል ዘር አቀባይ እናት ነው እያዩ የሚያድጉት ልጆቹ። Don't forget፣ አሁን እሱ እያንዳንዳችን እኛ የቤተሰቦቻችን ውጤት ነን። የቤተሰቦቻችን ከጸባያችን፣ ከ attitude ኣችን፣ ከስራ ወዳድነት አልወዳድነታችን፣ ከብዙ ነገር የሚገርማችሁ ከ genetics ያላነሰ፣ ከ genetics ከምንወለድበት genetics ያላነሰ የቤቱን አሁን አንድ ኢትዮጵያዊ ልጅ ኢትዮጵያ ቢወለድ እና አሜሪካ adopt ተደርጎ አሜሪካ family ውስጥ ቢያድግ exactly የዛን ቤት ስርዓተ ግብር ነው ይዞ የሚያድገው። ያ እናትና አባትን ጸባይ ነው ይዞ የሚያድገው። ሌላው ቀርቶ problem solving skill ኣቸው እንዴት አድርገው መወሰን እንዳለባቸው፣ እንዴት አድርገው መፈረጅ ነገሮችን እንዳለባቸው የሚማሩት ከእናት አባት ነው። እናት አባት judgmental ከሆነ ልጆች ይሆናሉ። እናት አባት የሆነ የሚወስዱት ነገር አለ ቤት ውስጥ ስለሚያዩን ማለት ነው። እና ቤተሰብ በጣም important ነው። ብዙዎቻችን በትምህርታችን ላይ፣ በስራ ቦታችን ላይ ገንዘብ ለመስራት ብዙ እንደክማለን፣ በጣም ብዙ። ስንቶቻችን ግን እግዚአብሔር ፈቅዶ እንደው ብዙ አብዛኛው በእውነት አብዛኛው ትዳር በቃ በሰውም ተገናኙ በአጋጣሚዎችም ተገናኙ እግዚአብሔር የፈቀደው ትዳር ነው ብዙዎቻችን ያለን። ምክንያቱም ትዳር ከእግዚአብሔር ነው ብዬ ነው የማምነው እኔ። ሰው የሚገናኘው appointment አይደለም፣ ወይም ሰው ለሰው ፈልጎለት ምናምን አይደለም። በአጋጣሚዎችም ሆነ በቃ ትዳር የእግዚአብሔር ፕላን ነው እና እንዲያው በወር ስንት ጊዜ ያንን plan check እናደርገዋለን? እንደው ስንት እህቶች እኔ ራሴ am I behaving good፣ እኔ ብቁ ሚስት ነኝ ብዬ አስባለሁ ወይ፣ ብቁ እናት ነኝ ብዬ አስባለሁ ወይ ብለን ራሳችንን እንጠይቃለን ወይ? ምንድን ነው ብቁ እናት መባልስ? ብቁ ሚስት መባልስ ምንድን ነው? ብቁ እናት መባል ያን የሚያምረውን ባህላችንን፣ እናትነትን፣ ሚስትነትን፣ ሚስትነት በቃ የእኛ እናቶች እኮ በእውነት በፍሬያቸው በዘራቸው የሚባረኩት እኮ 12 11 ልጅ ወልደው ምንም financial struggle እንኳን ቢኖርባቸው በቃ ውጤታማ የሆነ እንዲሁ በጣም ውጣ ውረድ ያልበዛበት ስኬታማ የሆነ የ50 ዓመት የ40 ዓመት ትዳር የሚያልፉት እኮ እናትም ታጋሽ ሆና አባትም ቤተሰብን ተሸክሞ በብዙ ነገሮች አልፈው ነው።
እንጂ በቃ በጣም ትንንሽ case ኦችን አምጥተን እሱ እንደዚህ ነው፣ አልጋ ሲያነጥፍ አይረዳኝም፣ ቤት አይጠርግልኝም፣ የሆነ ነገር አያርግልኝም፣ ወይም እሷ እኮ እንደዚህ ነች ብለን እንደዚህ ፍልስ የምናደርገው institution አይደለም። በጣም careful፣ ልክ እንደዚች ቦርሳ እንደዚህ ቸዝ አድርጋችኋት። በቃ እኛ በጣም ነው እንደሚገርመኝ፣ ወይ እዚህ ጋር ነው የምናደርጋት ወይ እዚች ጋር፣ በጣም የምንወዳት እቃችን። ይሄ ልጆቻችንና ባህላችን ክቡር፣ አሁንም ደግሜ እናገራለሁ። በቃ ትዳር ክቡር ነው። ባል ቤት ውስጥ እያለ ጓደኛ ብትጠራ ጓደኛን ለማስደሰት ባልን አስከፍቶ መሄድ አይገባም ብዬ አማኝ ነኝ። እኔ እውነት እንግዲህ እዚህ ላይ እኔ ገና 25 ነኝ። 50 ይኖራችኋላችሁ፣ እግዚአብሔር ባርኳችሁ፣ 30 ይኖራችኋላችሁ። በአመታትን ብዛት አይደለም፣ 2 ዓመት ኖራችሁ በቃ የትዳርን ጥግ የምታውቁ ጀግና ሴቶች ልትኖሩ ትችላላችሁ። Comment ስጡ። እኔ ማንም ሰው ባለቤቴን ካገባው በኋላ የእናቴ ልጅ እህቴ ለምን አትሆንም? ማንም ሰው የባለቤቴን ቦታ ሊወስድ አይችልም። በቃ ባለቤቴ number one፣ እሱ ቤት ካለ እኔ ቤት ነኝ። በቃ ጸባዩን አውቃለሁ። ቤት ሲሆን ደስ ነው የሚለው። ስለዚህ ከሆነ ቦታ ወጥቼ በግማሽ መንገድ ላይ እህት ያልኳችሁ የእናቴ ልጅ ብትሆን እቤት unless plan ፕሮግራም። ይሄን ስላችሁ እኔ ብዙ ጊዜ እሱ ቤት ሆኖ በልጆች ጉዳይ በጣም ብዙ ስብሰባዎች ነው የሚሄደው። በጣም ብዙ ከካናዳም ወጥቼ ሌላም ሀገር ለውድድር ኦሽዋ፣ ሌላ ሃሚልተን 3 ቀን ሄደን ያደርንበት ጊዜ አለ ምናምን። ጉዳይ ለሆነው ጉዳይ ጉዳይ ነው፣ የቤተሰብ ጉዳይ ነው እየመራን ያለ ነው። ግን just ሰፈር ውስጥ ሄጄ እኔ ቁጭ ብዬ ቡና ልጠጣ ባለቤቴ ቤት ውስጥ ብቻውን ሆኖ unless እሱ ፕላን አድርገን again ጓደኛ ቤት ተጠርተን ልንሄድ እንችላለን። ቤት ተቀመጡ አይደለም። ግን የራሱ ጉዳይ እባክሽ ምን ይሆናል ህፃን ልጅ ነው እንዴ ምናምን የሚሏችሁ ጋር never never ዚፑን ዝግት ነው። እኔ ባለቤቴ ነው ቤት ያለ የማውቀው አብሮ የሚኖረው የትዳር ጓደኛዬ የልጆች አባት ኑሮዬን አብሬ የምመራው ብዙ ነገር የሚሸከምልኝ የምሸከምለት። I'm sorry, you're my friend፣ አንቺ ጓደኛዬ ነሽ፣ ግን never እሱን አስቀይሜ አንቺን አላስደስትም ብላችሁ መንገር መቻል አለባችሁ። በእውነት ነው የምነግራችሁ። ለምንድን ነው ቅድም እንደነገርኳችሁ የኛ መሳካት የኔና የባለቤቴ መግባባት የቤቱ ሰላም ነው። ልጆቻችን ውጤታማ ናቸው። እንሰማቸዋለን፣ ይሰሙናል። የሁላችን የብዙዎቻችን ችግር እንኳን ሲመጣ እናንተ ሁለት ናችሁ አንድ ለማድረግ ገብቷችኋል። ችግር በቃ ልጆች ስናሳድግ በአንድም በሌላ ችግሮች ይመጣሉ። በፍጹም እንዲህ አልጋ ባልጋ ሰላም የለም ወይ? ስለነሱ ትምህርት እንጨነቅ ይሆናል፣ ስለ ጸባያቸው፣ ስለ እድገታቸው ብዙ ነገር ሊያስጨንቀን ይችላል። ፋይናንስ ሊያስጨንቀን ይችላል። ብዙ ነገር ግን ብቻችን አይደለንም። እኛ እግዚአብሔር የሰጠን ሰው አለ እና በጣም እኔ ሁሉንም ባልል የአዲሱ ትውልድ ትንሽ ለትዳር ለቤተሰብ ያለው ትርጉም ምን ይመስላል? እዛ ላይ እየሰራን ነው ወይ? ምክንያቱም በቃ ስኬታማ ቤተሰብ ስኬታማ ዜጋ ያፈጥራል፣ ስኬታማ ትውልድ ይቀርጻል። በቃ እኔ አሁን ትዳር ኢትዮጵያ ስራ ይያዛል፣ ትምህርት ይማራሉ። ስራ ልክ እንደተጨረሰ አንደኛ ዓመት ዩኒቨርሲቲም ይሁን ኮሌጅም ይሁን በቃ ተራ ስራ የሚያዝ next step መጋባት ነው፣ ትዳር ነው። ደስ አይልም? በቃ የትዳር የቤት የመመስረት value አለ በእውነት። አሁን እዚህ ሀገር በጣም ትልቁ ትልቁ crisis ልጆቹ አድገው 33 40 ማግባት አይፈልጉም። እንደው እኔ አንዳንዴ ያው እንግዲህ የራሴ analysis ነው፣ wrong ልሆን እችላለሁ totally። እኔ አንዳንዴ ሳስበው እኛ የምናሳያቸው የትዳር lifestyle አልተስማማቸው ይሆን እንዴ? ልጆች observe እያደረጉ ይሆን እንዴ? ምን ይሰራልኛል? እናትና አባቴም ደስተኛ አይደሉም። ትዳር እንደዚህ ነው እንዴ? ትዳር ምክንያቱም ሁሌ እንደምነግራችሁ በትምህርትም በሉ በትዳርም በሉ በሃይማኖትም በጸባይም በሉ institution ኑ ቤት ነው።
አስተማሪዎቹ እናትና አባት ናቸው። በፍጹም አሁን እምነትን በተመለከተ ቤተክርስቲያን ልጆች ላይ ትሰራለች ብቻ ብላችሁ ካሰባችሁ እና ቤት ውስጥ የሚያዩት totally ሌላ ነገር ከሆነ የተወሰነ ጊዜ ነው የሚሄዱት። ከዛ በኋላ that's not true ብለው ያቆሙታል። ለምን? አስተማሪዎቹ wrong እንደሆኑ ያውቃሉ። ስለ ትዳርም በብዛት በብዛት አብዛኛ ሰዎች ልጆቹ አድገው አድገው የሆነ ቦታ ላይ I don't want፣ በቃ እኔ አልፈልግም ትዳር፣ ምን ይሰራልኛል ትዳር የሚሉ በብዛት እየተፈጠሩ ያለው በአሁኑ ትውልድ። ለምን? እኛ የምናሳያቸው ነገር observant ናቸው የዚህ ሀገር ልጆች። እንደኛ ብዙ አያወሩም። እኛ ስናድግ ሁሉን ነው፣ ስለ ሰፈርም ስለ ቤተሰብም በቃ ሁሌ እኛ በጣም verbal ነን፣ እነሱ አይደሉም። ግን በጣም observant ናቸው እነሱ ደግሞ እያንዳንዱ ህፃን ልጅ እኳ ያውቃል ምን አይነት ነገር mommy ምን እንደምትናገር፣ daddy ምን እንደሚናገር፣ ማን ማን ጋር እንደሚጣላ፣ እንዴት አይነት ኃይለኛ እንደሆነ ማን በጣም ያያሉ፣ observe ያደርጋሉ። ስለዚህ ይሄንን መልካም የሆነ ትዳራችንን asset ኣችንን በተለይ በሰው ሀገር የምንኖር ሰዎች ጓደኛም ዘመድም ቤተሰብም የሌለን ቢኖረንም እንኳ 24 ሰዓት ስለ ጉዳያችን ስለ ችግራችን አብረን የምናወራው ባላችንን እንዴት አክብረን እንያዘው እንድንከበር ማለት ነው። ለራሳችን ስንል by the way እኔ አሁን ስመክር እንደው ለባሎች በቃ አድልቼ እንደው ባሎቹ በቃ ይጠቀሙ እነሱ ብቻ ከፍ ይበሉ እያልኩ እንዳይመስላችሁ። በቃ ትልቁ ምክንያቴ ለመከበር አክብሩ እና ሰላማችሁን ነው የምትገዙት በትንሽ ነገር። አይገርማችሁም? በፍቅር እንደነገርኳችሁ ነው። ደግሞ ኢትዮጵያዊ እና ኤርትራዊ ባል ይሄ እንደዚህ ቁጭ ብድግ የምታደርጉት ባል አይደለም፣ አይወዱም። በቃ ይሄ ትዕዛዝ ራሱ ቀጥታ ከታዘዙ ወይም በኃይለ ቃል ከታዘዙ በጣም disappoint ነው የሚሆኑት። አላደጉም፣ ወንድ ነህ ተብለው ነው ያደጉት። ስለዚህ ምን ችግር አለው? እኛ ብልሃተኞቹ፣ እኛ ጥበበኞቹ፣ እኛ 9 ወር ልጅ ስንሸከም የማይደክመን፣ እኛ በጣም ብዙ ነገር መስራት የምንችል ጥበበኞች ትዳራችን ትንሿን ነገር እኮ ነው። በቃ ኃይለኝነት ስብር ትዳር ሲመጣ አይታችኋል። ሰርግ ላይ ሁለት ሻማ ይይዛሉ። ሁለት ሻማ አንድ ላይ ቀልጥና ይወረወራል። አንድ ሆንን ብለን ነው የምንይዘው። የእኔ ኃይለኝነት፣ የእኔ በላይነት ነኝ ማለት የእኔ ጸባይ ተጣለ። ባለቤቴም እንደዛው። አሁን ሌላ ሰው ሆነን አንድ ሆነን አንድ ሻማ፣ ያቺ ሻማ በስነ ስርዓት እንድናበራትና እሷ ደግሞ መብራቷ ለቤተሰቡ ድምቅ ብላ ልጆቻችን በሙቀት ደስ በሚል ሁኔታ እንዲያድጉልን የምትረዳንን እንዴት አድርገን እንያዛት? እና እህቶች፣ ባል ወይንም ልጆች ሲያስቸግሩ እኔስ የእኔስ position ምን እያደረግኩ ነው? እኔስ ምንድን ነው እየፈለግኩ ያለሁት ከዚህ ህይወት፣ ከዚህ ካጭሯ? በቃ በጣም እድለኞች ከሆንን ነው እንደ እናት እንደ አባቶቻችን 50 ዓመት 60 ዓመት ትዳር ላይ የምንቆየው እግዚአብሔር ከፈቀደልን። ያችን ግን የቀረችውን ጊዜ እንዴት ለያዛት? ልበጥብጣት ወይንስ እንደው ሰላም አድርጌ ሌላውን ደግሞ በዚህ ምድር ላይ አሁን በተለይ አሁን በ finance፣ በ life፣ በልጆች በምናምን እምን bother ምን ሆነውን ነገር take care እናድርግ፣ ይሄንን ረጋ ብለን እንያዘው ብለን እስኪ እናስብ። Family day ማለት የፍቅር ቀን ማለት ቀይ በቀይ ለብሶ balloon አድርጎ አበባ ምናምን ሽቶ አድርጎ ሆይ ብሎ ጨፍሮ የቀረውን ደግሞ 364 ቀናት ብጥብጥ ማድረግ አይደለም። Celebration ኑ እንዳለ ሆኖ እኔ ዛሬ ነገርኳችሁ ልጆቼ፣ እግዚአብሔር ይመስገን ደግሞ ሁሉም ከዩኒቨርሲቲ መጥተው ቤት ነን ሁላችንም። ለእናንተ ቤተሰብ ምንድን ነው እና ስታድጉ ምንድን ነው የምታስቡት? ምን አይነት ሚስት ነው የምታገቡት? ምን አይነት ባል ነው የምታገቢው? ልጄን ምን አይነት ህይወት ነው መኖር የምትፈልጊው? እኛ እንደ እናትና አባት እንደ ቤተሰብ leader ኦች ነን ወይ? ጥሩ ጎበዝ leader ኦች ነን ወይንስ የሚቀረን ቦታ አለ? እንዴት ነው guide እያደረግናችሁ ያለ ነው? ምን ትላላችሁ? ምን እንጨምርበት ብለን በእውነት discussion ኣችን ይሄ ነበረ። እኔም ደግሞ ባለቤቴን እንዴት define ታደርገኛለህ? እንደ ሚስት እንደ እናት ምን ይጎድለኛል? ምን ልጨምር? ምን ላደርግ?
እሱም እንደዛው ጥሩ እኮ ነው በእውነት እንደዚህ assess መደራረግ። ይሄ ዝም ብሎ እንደው ለጨዋታ ኧረ እባክሽን፣ አሁን አንዳንድ ሰው ትቀልጃለሽ እንደ እኔ time የለኝም እንደዚህ አይነት ነገር ቁጭ ብዬ ከማወራበት ምናምን ልንል ይችል ይሆናል፣ ግን አይደለም። ይሄ በጣም ነገርኳችሁ። ገንዘብ ብትሰሩ፣ ምን ብትሉ፣ ብትማሩ፣ civilized ብትሆኑ እችን ተቋም ያናጋናት ቀን ነገራችን ሁሉ ተናግቶ፣ ልጆቻችን ተናግተው not happy፣ just እንዲሁ የ day to day ውጣ ግባ life ነው የምንሆነው። ለምን ምንም ነገር ሁሌ የምታረጉት ነገር አይደለም። የሚያስደስታችሁ ነገር ትዳር ላይ መስራት፣ በቃ humble መሆን፣ humble። ብዙዎቻችን እምነት ላይ በጣም ነው የምናተኩረው። ብዙዎቻችን እህቶች በቃ በሃይማኖታችን ጠንካራ፣ እንደው በ practice እንኳን ብዙ ባናደርግ ግን ውስጣችን ትልቅ እምነት ያለን ሰዎች ነን። ታዲያ እምነት humble ነው የሚያደርገው፣ ኃይለኛ አያደርግ። በጣም በቃ ክርስቶስን እንምሰል ካልን ዝቅ down to the earth፣ በቃ ፍቅር ሆነ እንደነገርኳችሁ እችን በጥንቃቄ እንደው God forbidden wrong place ላይ ከከፈታችኋት፣ ማይሆን ቦታ ላይ ዚፑ ከተከፈተ በቃ ማንም ነው ገብቶ mess የሚያደርጋት እችን ቦርሳ። ግን ዚፕ አድርጋችሁ እዚሁ ውስጥ ያለው wallet ኡን አስተካክሉት፣ cosmetic ኡን አስተካክሉት እንዳይረባበሽ። ቁጭ ብላችሁ ከባላችሁ ጋር ከልጆቻችሁ ጋር እንማማር። እኔም እናትነቴ ገና የመጀመሪያዬ ነው ማለት አምስት ልጅም ብወልድ አምስቱም የተለያየ experience ነው ያለኝ እና ምን ልጨምር እንደ እናት የኔ ጌታ የኔ ልጆቼን በስማቸውም ጠርቻቸው አላውቅም። ሁል ጊዜ ከፍ አድርጌ ነው የምጠራቸው። ከፍ አድርገው ነው የሚቀበሉኝ። እኔ ነው በእውነት ልንገራችሁ፣ ለጓደኛ በሉ፣ ለትዳር በሉ፣ ለልጆች በሉ፣ ዝቅ ብላችሁ በፍቅር እናንተ እነሱን ከፍ ስታደርጓቸው እነሱ ከፍ ያደርጓቸዋል። በእውነት ግን ኃይለኝነት በቃ እኔ እንደዚህ ነኝ፣ በቃ እንደዚህ ነው የማደርገው፣ እዚህ ነው የማስገባው፣ እዚህ ነው የማደርገው ምናምን ብሎን ብጥብጥ ነው የምናደርገው። አንበጥበጣት። ዛሬ ደግሞ በቤተሰብ ቀን ስኬታማ ቤተሰብ ቤት ያለው፣ መኪና ያለው፣ ገንዘብ ያለው፣ profession ያለው፣ ሌላ ሌላ ነገር ያለው ሳይሆን ስኬታማ ቤተሰብ ማለት በጣም የሚዋደድ፣ የሚከባበር፣ ባለው ነገር enjoy የሚያደርግ፣ never የራሱን family ከሌላው ጋር compare የማያደርግ፣ የእኔ ቤት ይሄ ነው፣ እች ነች፣ በቃ ለእድገት ልወዳደር እችላለሁ፣ ግን ደግሞ ለጥል ለፉክክር ባሌን ከሌላ ሰው ጋር ማወዳደር፣ ልጆችን ከሌላ ሰው ጋር ማወዳደር ይሄ ሳይሆን ልጆቼ አንድ የሆነ ጀግና ሰው፣ በጣም ጎበዝ የሆነ ልጅ እንዲህ አይነት system ተጠቅሞ እዚህ ቦታ ደረሰ። አንተ ያንን system ብትጠቀም ከሱ በላይ ልትሆን ትችላለህ። እንደሱም አልላቸውም። Very lucky ነህ፣ ይህንን እድል አግኝተሃል። ያን system ተጠቀምና ወደ ላይ ከፍ በል። ባለቤቴንም ደግሞ በጣም በሚገርም ሁኔታ የሆነ ሰውዬ ይሄንን አጥርቶ ይሄንን አድርጎ በ profession ኑም እንደዚህ አሻሻለ፣ በ life ም እንደዚህ አሻሻለ። እሱም method ብትጠቀመው አንተ እኮ ability ው አለ፣ ከዛ በላይ ልትሰራ ትችላለህ ብዬ ልለው እችላለሁ። እኔንም እንደዛው። ግን እኔ ባለቤቴ መጥቼ እንትና እንደዚህ ያደረገ አንተ እንደዚህ አታረግም ምናምን ብዬ never compare አላደርገውም። Because እሱ እንትን አይደለማ። እሱም እኔን ደግሞ በቃ የሆነ እዛ ድረስ የደረሰች ሴት ጋር መጥቶ እንትና ነሽ እንዲ አንቺ ለምን እንደዚህ አትሆኝም ቢለኝ ደስ አይለኝም። Comparison in a way እንደ እድገት ነው እንጂ መጠቀም ለብሽሽቅ መጠቀም የለብንም። ስለዚህ እላችኋለሁ ብዙ ምክር አላበዛባችሁ። እኔ እንግዲህ የሚታየኝን የሚመስለኝን አላማችንን ደስተኛ ሆኖ መኖር ከሆነ ሁል ጊዜ እንደዚህ ስትጠቁሙ አራቱ ወደ እናንተ ነው የሚጠቁመው። Start from yourself። በተለይ እህቶች፣ ለምን ብልሃቱ ቁልፉ ሁሉ ነገር እናንተ ጋር ነው ያለው። ይሄንን ቦርሳ ይዛችሁት እንደምትዞሩት ማለት ነው። የኛ ነው አይደለ? ቤተሰብ ይሄ ነው በቃ ክብር ሰጠን ይዘ ነው የምንዞረው። ስለዚህ እህቶች፣ ብልሃተኞች፣ ጥበበኞች ከዛሬ ጀምራችሁ እኔ ምን አይነት እናት ነኝ፣ ምን አይነት ሚስት ነኝ፣ አንዳንድ ጊዜ በጣም ጎበዝ የሆናችሁ እህቶች እኔ እኮ ይሄ ስህተት አለብኝ፣ ይሄ ስህተት አለብኝ፣ ይሄ ስህተት አለብኝ፣ ይህን ጸባይን እኔም አልወደውም እንልና ግን እሱን ራሱን keep doing እናደርገዋለን። እሷን ነገር ሳናረግ እኔ ይሄ ይሄ ጸባዬ አልወደውም፣ እንደገና ደግሞ ጥፋት እያመጣብኝ ነው። ስለዚህ let me find out the solution for that። በቃ ለዛ ጸባይ ምን አይነት ውሳኔ፣ ምን አይነት እርዳታ፣ ምን አይነት ለውጥ ላምጣ? ትምህርቶችን በማየት ሊሆን ይችላል፣ መጽሐፍ በማንበብ ሊሆን ይችላል። ኧረ ደግሞ አሁን ደስ የሚለው ነገር ለሁሉ መፍትሄ ያለው እኮ አሁን እግዚአብሔር ይመስገን በቃ ለሁሉ ነገር መፍትሄ ይሰጠናል ትምህርቱ። ራስን መግዛት፣ ራስን ዲስፕሊን ማድረግ so important, so important። ራሱን ዲስፕሊን አድርጎ የገዛ ሰው በቃ የ success ቁልፉ እሱ ጋር ነው ያለው፣ ውጤቱ እሱ ጋር ነው ያለው። Very easy። በቃ ትግል የለም፣ መጨቃጨቅ፣ መጣላት፣ ምን በቃ same thing repetition የለም። አድርገን ግብት ሰላማችን ብዝት ይላል እላለሁ። እንግዲህ እግዚአብሔር ቢፈቅድና ብንኖር በሚቀጥለው ጊዜ ደግሞ እኛ ሁሌም እንደምናወራው ስለ ልጆቻችን፣ ስለ ትዳራችን፣ ስለ ቤታችን፣ ስለ ሕይወታችን እንደገና በሌላ ቪዲዮ እስከምንገናኝ ድረስ ውድ ኢትዮጵያውያን እና ኤርትራውያን ወገኖቼ ሰላማችሁ ብዝት ይበልልኝ። Don't forget ችን ቦርሳ በክብር ያዝ አርገን ዚፕ አርገን ህይወታችንን እንምራ እላለሁ። ወሰኔ ከቶሮንቶ። Don't forget share፣ subscribe እና comment ማድረጋችሁን አትርሱ። ሰላም እደሩልኝ። መልካም የቤተሰብ ቀን እላለሁ።